ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 21 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ የተጠናከረ እርምጃ፣ የምርኮኛው ምላሽ፣ እርምጃውና አካል ጉዳተኞች፣ የአብይ ጦር ተጨማሪ ጭፍጨፋ፣ የባህር ዳር ስጋት፣ ክርስቲያኖች ቁጣና የፓሪስ ኦሎምፒክ፣ አብይና ዶላር፣ ፋኖ የተጠና እርምጃ፣ የቱርክ ጦርና ሶማሊያ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የፋኖ መሪዎች ተንቀሳቅሰዋል፣ ጥቃት አደርሳለሁ ብሎ የሞከረው የጠላት ኃይል ያላሰበው ጉዳት ማስተናገዱ ታውቋል። የአማራ ፋኖ በጎጃም በቀጠናው የጀመረውን አደረጃጀቱን አደናቅፋለሁ ባለው ኃይል ላይ ከፍተኛ ጉዳት ማድረሱን ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች ደረሰን ያሉትን መረጃ መሰረት አድርገው ከመራዊ ዳንግላና ዱር ቤቴ ተሰባስቦ የአማራ ፋኖ በጎጃም በቀጠና የጀመረውን አደረጃጀቱን የማጠናከር ስራ ለማስተጓጎል ወደ ሰሜን አቸፈር ሊበን ከተማ ያንቀሳቀሱት የጠላት ሰራዊት ዛሬ ሐምሌ 1 ቀን 2016 ዓ.ም በአማራ ፋኖ በጎጃም በተወሰደበት ጥቃት ከፍተኛ ጉዳት ማስተናገዱ ተገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ይፋ እንዳደረገው ዛሬ ሐምሌ 1 ቀን 2016 ዓ.ም ከሊበን ወደ ዱር ቤቴ ሲመለስ አዘና ማርያም ልዩ ቦታው ከልቲ የተባለ አካባቢ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በአማራ ፋኖ በጎጃም በአካባቢው አደረጃጀቶች ከፍተኛ ጥቃት እንደደረሰበትና በአማራ ፋኖ በጎጃም በሶስተኛው አገው ምድር ክፍለ ጦር ከፍተኛ ጉዳት ማስተናገዱ ተገልጿል። በፋኖና አመራሮች ላይ ጥቃት አደርሳለሁ በሚል የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር ሊበን ወደ ዱር ቤቴ ሲመለስ አዘና ማርያም ልዩ ቦታው ከልቲ የተባለ አካባቢ በወገን ኃይል ከፍተኛ ጥቃት እንደደረሰበት በሶስተኛው አገው ምድር ክፍለ ጦር ስር የሚገኘው የአቸፈር ወንድዬ ብርጌድ ብቻ በተሳተፈበት ከቀኑ 7 ሰዓት እስከ ምሽት 12 ሰዓት ተኩል በዘለቀው በዚህ የደፈጣ ውጊያ ከ75 እስከ 80 የሚሆን የአብይ አህመድ ስልጣን አስጠባቂ ጦር ሲደመሰስ ጠላት ቁስለኛውን በአራት ተሽከርካሪዎች ጭኖ ወደ ዱር ቤቴ መፈርጠጡን አስታውቋል። በየዕለቱ መስዋዕትነት የሚከፈልበትን ተጋድሎ ለድል የሚያበቃ ሰራዊት ተገንብቷል፣ ተጋድሎ ይቀጥላል በማለት አመራሩ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በላይ ዘለቀ ብርጌድም በወቅታዊ ጉዳዮች ላይ ከህዝብ ጋር ውይይት ያደረገ ሲሆን የአማራ ህዝብን የህልውና ትግል ለመጥለፍ እንቅስቃሴ የሚያደርጉና ከአማራ ህዝብ የህልውና ዓላማ ውጪ የራሳቸውን ፍላጎት ለመጫን የሚንቀሳቀሱ ኃይሎች የሚያወሩትን ውዥንብር ወደ ጎን በማድረግ የአማራ ህዝብ የጀመረውን ትግል ዳር ለማድረስ ህልውናውን በጠላት ላይ ድል በመቀዳጀት ሊያስከብር እንደሚገባ ህዝቡም ካብራኩ የወጡ ፋኖች ጨፍጫፊውን ሰራዊት ለመታገል እያደረጉት ያለውን ተጋድሎ በከፍተኛ ደረጃ ማመስገኑ ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በበኩሉ የማቻከል ወረዳ ፋኖ በላይ ዘለቀ ብርጌድ አዲስ ምልምል ፋኖችን ወታደራዊና የወቅቱን ሁኔታ መሰረት ያደረጉ ተጨባጭና በቂ የተግባር ስልጠናዎችን በመስጠት ማስመረቁ ታውቋል። በተለያዩ አቅጣጫዎች የአማራ ፋኖ በየአደረጃጀቱ ከሚያደርጋቸው ወታደራዊ እንቅስቃሴዎች ጎን ለጎን ተተኪ ኃይል በማሰልጠን በማብቃት በአማራ ህዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ ትግሉን በፍላጎታቸው ለማገዝ የተቀላቀሉ ምልምል ፋኖችን በቂ ስልጠና እየሰጠ እያስመረቀ ሲሆን ጎን ለጎን የጠላትን እንቅስቃሴ በመግታት ከፍተኛ ተጋድሎ እያደረገ መሆኑን ከግንባር የሚወጡ ተጨማሪ መረጃዎች ይገልጻሉ። የአማራ ፋኖ በጎጃም ሰሞኑን በተከታታይ በበርካታ ግንባሮች ከፍተኛ ወታደራዊ ትንቅንቅ በማድረግ በጠላት ላይ ድል መቀዳጀቱን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በትላንትናው ዕለት ሐምሌ 20 ቀን 2016 ዓ.ም የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በአርማጭሆ ልዩ ቦታው ድርማጋ ላይ በርካታ ኃይል በማሰማራት በፋኖ ላይ ጥቃት አደርሳለሁ ብሎ ሲንቀሳቀስ በፋኖ በተወሰደበት ወታደራዊ እርምጃ ከፍተኛ ጉዳት ማስተናገዱ ታውቋል። በአርማጭሆ ወልቃይት ጠገዴ ፋኖች ቁጥጥር ስር በሚገኘው አካባቢ ጥቃት ሰነዝራለሁ ብሎ የተንቀሳቀሰው ይህ ኃይል ያላሰበው ጥቃት የደረሰበት ሲሆን ዛሬ ሐምሌ 21 ቀን 2016 ዓ.ም የበቀል እርምጃ ወስዳለሁ በማለት በዚህ መስመር ከሳንጃ ወደ ሶሮቃ አቅጣጫ በርካታ ሰራዊት በእግር ጉዞ ያንቀሳቀሰ ሲሆን የሶሮቃ እርጎዬ መስመር አስቀድሞ በተቀናጀ መንገድ በፋኖች የተዘጋበት ሲሆን ወደ ኋላ መልሶ ለመፈርጠጥ መገደዱ ታውቋል። የአብይ አገዛዝ ሐምሌ ከመጠናቀቁ በፊት በአማራ ሕዝብ ላይ የከፈተውን ጦርነት ስምንተኛ ልዩ ተልዕኮ በሚል ሰሞኑን እያደረጋቸው ያሉ እንቅስቃሴዎች በተለይ ከሐምሌ 5 ጀምሮ በተጠናከረ መንገድ እንዲቀጥል የአገዛዙ ወታደራዊ አዛዦች የሰጡት ትዕዛዝ በፋኖና በፋኖ መሪዎች በኩል ትኩረት ተሰጥቶ ይህንንም እንደ ሌሎቹ እቅዶች ለማክሸፍ ከፍተኛ እንቅስቃሴ የተደረገ መሆኑ ታውቋል።
በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ከገጽታ ግንባታ ጋር በተያያዘ ምክንያት የንግድ ቦታቸው የፈረሰባቸው አካለ ጉዳተኞች ለልመና ወደ አደባባይ መውጣታቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ ከትላንት በስቲያም አርብም ባወጣው መግለጫ በአዲስ አበባ ግንቦት 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም የአካል ጉዳተኞች ማህበር አባላትም ያቀረቡትን አቤቱታ መሰረት በማድረግ ምርመራ ማካሄዱን ጠቅሶ ከሚመለከታቸው ጋርም በመነጋገር በአካል ምልከታ በማድረግ መረጃና ማስረጃዎችን በማሰባሰብ በግኝቱ መሰረት መፍትሄ እንዲሰጣቸው ውትወታም ሲያደርግ መቆየቱን አስታውቋል። ኢሰመኮም የአዲስ አበባ ከተማ አስተዳደር የንግድ፣ የሸራ እና የላስቲክ ቤቶችና ተለጣፊ ኮንቴነሮችን በማፍረስ በክፍለ ከተሞችና በወረዳዎች አማካኝነትም ተለዋጭ ቦታዎችን ያቀረበባቸው በርካታ አጋጣሚዎች የነበሩ ቢሆንም ለአካል ጉዳተኞች የሰጡ አማራጭ ቦታዎች በዊልቸርና በአካል ድጋፍ ለሚንቀሳቀሱ አካል ጉዳተኞች ሰራተኞች ተደራሽ አለመሆናቸውን ተረድቻለሁ ብሏል። በተጨማሪም የገበያ እድል ከመፍጠር አንጻር የተወሰኑት ቦታዎች ለማምረቻ እንጂ ለችርቻሮ ንግድ የማይመቹ መሆናቸውን አቤቱታ አቅራቢዎቹ ለኮሚሽኑ መናገራቸውን ኢሰመኮ ገልጿል። የንግድ ሱቆቹም ከፈረሰባቸው ከግንቦት 2015 ይህ መግለጫ ይፋ እስከተደረገበት ጊዜ ድረስ ከ180 በላይ የሚሆኑ የሰላም ለሁሉም የተሰኘ ማህበር አባላት ከንግድ ቦታቸው መነሳታቸውን ኮሚሽኑም ገልጿል። በዚህም ምክንያት ችግራቸው እንደተባባሰናም ሌላ የገቢ ምንጭም ስለሌላቸው ቤተሰቦቻቸውን ለማስተዳደር መቸገራቸውና ጥቂት የማይባሉም አካል ጉዳተኞች ወደ ልመና ለመውጣት መገደዳቸውን ኢሰመኮ ገልጿል። መንግስት የሚያከናውናቸው የልማት ስራዎችና የሚወስዳቸው እርምጃዎችም ኢትዮጵያ ባጸደቀቻቸው ዓለም አቀፍ የአካል ጉዳተኞች መብት ስምምነትም፣ የኢኮኖሚ፣ የማህበራዊና የባህል መብቶችም ዓለም አቀፍም ቃል ኪዳን እንዲሁም ሌሎች የሰብአዊ መብቶች ህጎችና ሰነዶች መሰረትም መብቶቻቸውን ያከበሩ ሊሆን እንደሚገባም ኢሰመኮም ጥሪ አቅርቧል። የስራ ዕድል ያላገኙ በብዙ ሺህ የሚቆጠሩ አካል ጉዳተኞች ያሉ መሆናቸውን ከግንዛቤ ውስጥ በማስገባት በስራ ላይ ተሰማርተው የነበሩ አካል ጉዳተኞችን መንግስትም እንዲያበረታታና ለሁሉም የአካል ጉዳተኞች ማህበራት አባላትም አካባቢያዊ ተደራሽነት በበቂ ሁኔታ የሚያሟሉ ምትክ ቦታዎችን እንዲያመቻች የኢሰመኮ የሴቶች፣ የህፃናት፣ የአካል ጉዳተኞች፣ የአረጋውያን መብቶችም ኮሚሽነር እርግበ ገብረ ሐዋርያ ጥሪ ማቅረባቸውን በመግለጫው ላይ ተጠቅሷል። የአዲስ አበባ አካል ጉዳተኞች ማህበር ፕሬዚዳንት አቶ ገለታው ሙሉ ለመገናኛ ብዙሃን እንደተናገሩት የችግሩ ሰለባ ከሆኑት መካከል በተወሰኑ ደረጃ በቂርቆስ ክፍለ ከተማ ምላሽ ማግኘታቸውን ጠቅሰው በአዲስ አበባ ከተማ በሌሎች ቦታዎች ከተሞችና በርካታ ምላሽ ያላገኙ አካል ጉዳተኞች መኖራቸውን ገልጸዋል። ፕሬዚዳንቱ በዚሁ መግለጫቸው አካል ጉዳተኞች እንደ ማንኛውም ኢትዮጵያዊ ሰርቶ የመኖር መብትም ስላላቸው በአካልም በደብዳቤም ለማሳወቅም ለማስረዳትና ለመጠየቅም መሞከራቸውን ገልጸው በቀጣዩም ጥያቄ ምላሽ የማያገኝ ከሆነ ጉዳዩን ወደ ፍርድ ቤት ለመውሰድም አስፈላጊም ከሆነም ችግሩም ህዝቡም እንዲያውቀው ማህበሩ ሰላማዊ ሰልፍም እንደሚጠራም ተናግረዋል።
የአማራ ማህበር በአሜሪካ ህጻናትን ጨምሮ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በማቻከልና በደብረ ማርቆስ ከተማ ሰሞኑን በትንሹ 7 ሰዎችን መግደላቸውን ማረጋገጡን ገልጿል። በከባድ መሳሪያና በርሸና ያገዛዙ ስልጣን አስጠባቂ ጦር የፈጸመው ድርጊት መሆኑን አስታውቋል። የአማራ ማህበር በአሜሪካ ባደረገው ማጣራት ሐምሌ 17 ቀን 2016 በአማራ ክልል ምስራቅ ጎጃም ዞን በማቻከል ወረዳና በደብረ ማርቆስ ከተማ በተፈጸሙ ጥቃቶች የኦሮሞ ብልጽግና አገዛዝ ወታደሮች በትንሹ 7 ሰላማዊ ሰዎች መግደላቸውና ከነዚህ መካከል ህጻናት እንደሚገኙበት ጭምር ገልጸዋል። በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ የመረጃ ምንጮቹን መሰረት አድርጎ ባወጣው በዚህ መግለጫ የአገዛዙ ወታደሮች በንጹሃን ላይ ጭፍጨፋውን የፈጸሙት በዕለቱ ከፋኖ ታጣቂዎች ጋር ከነበረው ውጊያ ጋር በተያያዘ በፈጸሙት የዘፈቀደ የከባድ መሳሪያ ድብደባና በመረሸን ሲሆን ከሟቾች መካከል 2 ህጻናት፣ አንድ የ2 ዓመት ወንድና የ3 ዓመት ሴት ልጅ እንደሚገኙበትና አንድ በእድሜ የገፉ ሴትና 3 የአንድ ቤተሰብ አባላት እናትና 2 ልጆች ጭምር በአገዛዙ ወታደሮች ከተገደሉት መካከል የሚጠቀሱ መሆናቸውን አስታውቋል። በመጀመሪያው ክስተት ያገዛዙ ኃይሎች በአማኑኤል ከተማ በንጹሃን መኖሪያ አካባቢ በፈጸሙት የከባድ መሳሪያ ድብደባ የተመኝ ወንዴ የተባሉ በእድሜ የገፉ ሴትና በእውቀት ዓላማ የተባለውን የ2 ዓመት ህፃን የገደሉ ሲሆን የሟቾች ቀብር ስነ ስርዓት በአማኑኤል ከተማ በሚገኝ የኢየሱስ ቤተክርስቲያን መፈጸሙንም ገልጿል። በተመሳሳይ ቀን በአማኑኤል ከተማ መናኸሪያ አካባቢ በተፈጸመ የከባድ መሳሪያ ጥቃት የአንድ ቤተሰብ አባላት የሆኑት 3 ንጹሃን የተገደሉ ሲሆን ከሟቾች መካከል ኤልዳና አለሙ የተባለች የ3 ዓመት ህፃን በደረሰባት ጥቃት ክፉኛ ቆስላ የነበረች ሲሆን ሆስፒታል ከመድረሷ በፊት ህይወቷ ማለፉንም አስታውቋል። ቀሪዎቹ ሁለቱ ማለትም እናቷ ሀብታም ይበልጣልና ታዳጊ ወንድሟ ዮሴፍ አለሙ በደረሰባቸው ጥቃት ቆስለው ወደ ደብረ ማርቆስ ሆስፒታል ለሕክምና ከገቡ በኋላ ከትላንት በስቲያ ሐምሌ 19 ቀን 2016 ዓ.ም ህይወታቸው ማለፉን በዚሁ መግለጫ አስታውቋል። በዚሁ ማቻከል ወረዳ ጥቁር አበባ በተባለ አካባቢ የአገዛዙ ወታደሮች በፈጸሙት የከባድ መሳሪያ ጥቃት በእርሻ ስራ ላይ የነበረ አንድ በስም ያልተለየ አርሶ አደርን ከሚያርስበት በሬ ጋር የገደሉ መሆናቸውን የጠቀሰ መረጃ በዚሁ ዕለት በተፈጸመ ሌላ ክስተት ከፋኖ ታጣቂዎች ጋር ውጊያ ሲያደርጉ ውለው የተመለሱ የአገዛዙ ወታደሮች በደብረ ማርቆስ ከተማ አደባባይ አካባቢ ማለትም በጎዛምን ሆቴል ፊት ለፊት ዳዊት አስራት የተባለ ወጣትን በጥይት ተኩሰው መግደላቸውን አስታውቋል። ይህ በእንዲህ እንዳለ በትላንትናው ዕለት በሰሜን አቸፈር ውስጥ ሳንካራ ላይ 16 ሰላማዊ ሰዎችን የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ከየቤታቸው አውጥተው መረሸናቸውን መረጃዎችን ጠቅሰን ይፋ ያደረግን ሲሆን የአገዛዙ ወታደሮች ሰላማዊ ሰዎች ላይ ያነጣጠረ ጥቃት ዛሬም ያልቆመ ሲሆን የአገዛዙ ወታደራዊ አዛዦች በሰሜን አቸፈር ያሉ የፋኖ እንቅስቃሴ የቢትወደድ አያሌው ክፍለ ጦር አስቀድሞ ወደነበረበት የአማራ ፋኖ ጎጃም ዕዝ በታጋዮቹና አመራሮቹ ስምምነት ከተቀላቀለ በኋላ የአገዛዙ ወታደራዊ አዛዦች ይህንን ለምን አልተቆጣጠራችሁም የሚል ወቀሳ ሲደርስባቸው ሰላማዊ ሰዎች ላይ በቀል እርምጃ መውሰዳቸውን ዛሬ የሚያገኘነው ተጨማሪ መረጃ ይገልጻል። የሰብአዊ መብት ተሟጋቾች በመራዊና በሌሎች አካባቢ እንደተፈጸሙ ጭፍጨፋዎች ሁሉ በሰሜን አቸፈር ሳንካራ ላይ የተፈጸመውን ጭፍጨፋ ትኩረት ሰጥተው እንዲያጣሩ ጥሪ እየቀረበ ይገኛል። የባህር ዳር ከተማ አፈ ጉባኤ በተገደለ ማግስት አዳዲስ ክልከላዎችን የአገዛዙ ባለስልጣናት ይፋ አድርገዋል። ስጋታቸውን ያሳያል ተብሏል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን ስልጣን ለማስቀጠል በህዝቡ ላይ ጦርነቱን በመደገፍ ሕግ ማስከበር በሚል ዛሬም እንቅስቃሴ የሚያደርጉ ባህር ዳር ላይ ያስቀመጣቸው አመራሮችና የከተማ አስተዳደሮች ሁሉ ይህንን ተግባራዊ ለማድረግ የሚያደርጉትን እንቅስቃሴ መሰረት ማድረግ በተደጋጋሚ ሰላም ሰፍኗል፣ በፋኖ በኩል የሚደረጉ ወታደራዊ እንቅስቃሴዎችን በማንኳሰስና የክልሉን ጸጥታ ተቆጣጥረናል ቢሉም የባህር ዳር ከተማ አስተዳደር አፈ ጉባኤ መኳንንት ደምል ባልታወቁ ኃይሎች እርምጃ በተወሰደበት ማግስት ዛሬ የተለያዩ ክልከላዎችን ይፋ በማድረግ ተጨማሪ ስጋታቸውን ያሳያል ተብለዋል። ያልታወቁ ኃይሎች በተጠና መንገድ የወሰዱትን ኦፕሬሽን ተከትሎ ያገዛዙ ባለስልጣናትና ዋና ዋና የኮማንድ ፖስት አዛዦች የክልሉ መቀመጫ በሆነችው ባህር ዳር የገባቸውን ስጋት መሰረት አድርገው ዛሬ የተለያዩ ክልከላዎችን ይፋ አድርገዋል። በተሽከርካሪ ላይ በከተማው በተጣለ ክልከላ ማንኛውም ተሽከርካሪ ታርጋ ሳይኖረው ወይም ሳያስር መንቀሳቀስ የከለከሉ ሲሆን የባጃጅ ተሽከርካሪ ባለንብረቶችና ማህበራት ላይ የተደረጉ ክልከላዎች በሚል በርካታ ክልከላዎችን ይፋ አድርገዋል። ከዛሬ ጀምሮ ማንኛውም ባጃጅ መጋረጃና የግራ ጎን ሸራን ሳያነሱ ማሽከርከር በፍጹም የተከለከለ ነው። የባጃጅ ተሽከርካሪ ማህበራት ከሰጣቸው የስምሪት ቦታ ውጭ ማሽከርከር አይፈቀድም። በባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት ተመዝግበው በማህበራት ተደራጅተው ስምሪት ከተሰጣቸው ባጃጆች ውጭ ማሽከርከር ተከልክለዋል። የባጃጅ ተሽከርካሪዎች የባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት በአዲስ የሚሰጠውን መለያ ወይም ባርኮድ ግልጽ እና የሚታይ ቦታ የመለጠፍ ግዴታ አለባቸው። የባህር ዳር ከተማ አስተዳደር ትራንስፖርት ጽሕፈት ቤት ከላይ የተገለጹ ግዴታዎች ላላሟሉ የባጃጅ ተሽከርካሪዎች ምንም አይነት ስምሪት እንዳይሰጥ ተወስኗል በማለት ክልከላ ያደረጉ ሲሆን የባጃጅ ባለንብረቶች ለቀን ገቢ ወይም ለተለያዩ የጊዜ ገደብ ለሚያከራዩቸው ግለሰቦች የውል ስምምነት በመያዝ ለፖሊስና ትራንስፖርት ጽሕፈት ቤት ማሳወቅ አለባቸው ማለት የስጋት ደረጃቸውን ያሳያል የተባለውን ክልከላ ተግባራዊ አድርገዋል። ከምሽቱ 12 ሰዓት በኋላ እስከ ንጋቱ 12 ሰዓት ማሽከርከር የሚከለከሉ ሲሆን ባለሁለት እግር ሞተር ተሽከርካሪ በከተማው ላልተወሰነ ጊዜ ማሽከርከር ተከልክለዋል በማለት እገዳ ጥለዋል። የመኪናና የሰው እንቅስቃሴን በተመለከተም ለህብረተሰቡ ቀጥተኛ አገልግሎት የሚሰጡ የቤት መኪና፣ ታክሲ፣ የመንግስት መኪና፣ ማንኛውም የጭነት መኪና ተሽከርካሪ እስከ ምሽቱ 3 ሰዓት ድረስ ብቻ ማሽከርከር የተፈቀደ ሲሆን የሰውም እንቅስቃሴ ከምሽቱ 3 ሰዓት በኋላ ሰዓት እላፊ አውጀዋል። ይህ ክልከላ የማይመለከታቸው ተሽከርካሪዎች በጸጥታ ስምሪት ላይ የሚገኙ አምቡላንሶች፣ የአደጋ መኪናዎች ናቸው። ነገር ግን በማንኛውም ሰዓት በአምቡላንስም ሆነ በሌሎች ተሽከርካሪዎች ላይ ፍተሻ ይደረጋል። ጦር መሳሪያ በማንኛውም መንገድ መያዝ ክልክል ነው። ከጸጥታ መዋቅሩ አባላትና በጸጥታ ስራ ተሰማርተው የመንቀሳቀሻ ፈቃድ ከተሰጣቸው ሰዎች ውጪ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው ያሉ ሲሆን ስጋት ደረጃቸውን ያሳያል የተባለው የራሳቸው ያስታጠቋቸው ጭምር በዚህ ክልከላ ውስጥ የተካተቱ ሲሆን ማንኛውም የጸጥታ አባል ከስምሪት ውጪ በሚሆንበት ጊዜ ሲቪል ለብሶ የጦር መሳሪያ ይዞ መንቀሳቀስ ክልክል ነው ብለዋል። የፋኖን እንቅስቃሴ ያዳክመናል፣ የክልሉን ጸጥታ ከጊዜ ወደ ጊዜ አሻሽለናል በማለት ተደጋጋሚ መግለጫ የሚሰጡት ዋና መቀመጫቸው በሆነው ባህር ዳር ላይ በዚህ ደረጃ ስጋት ከገባቸው የፋኖ እንቅስቃሴ የተጠናከረ መምጣቱን በራሳቸው ክልከላ ይፋ አድርገዋል የሚል አስተያየትም ተከትለው ወጥተዋል። ክልከላውን ጥሶ የሚንቀሳቀስ ላይ እርምጃ እንወስዳለን የሚል ማስፈራሪያም አክለዋል። ትላንት የባህር ዳር ከተማ አስተዳደር አፈ ጉባኤ በተደጋጋሚ ወጣቶችን በማሳፈንና በማስገደል በርካቶች እንዲታሰሩ የበኩሉን አስተዋጽኦ አድርጓል። አፈ ጉባኤ ይባል እንጂ ለስሙ ከአገዛዙ ኮማንድ ፖስት አዛዦች ጋር ግንባር በመፍጠር በህዝቡ ላይ የተለያዩ በደሎችን ይፈጽማል የተባለው መኳንንት እንደምል እርምጃ ከተወሰደበት በኋላ የአገዛዙ ባለስልጣናት በረቀቀ መንገድ የተወሰደው ኦፕሬሽን ከፍተኛ ድንጋጤ ውስጥ እንደከተታቸው ታውቋል።
ባለፈው አርብ በፈረንሳይ ፓሪስ ከተማ በተጀመረው የኦሎምፒክ መክፈቻ ፕሮግራም ላይ በክርስቲያን እምነት ተከታዮች ዘንድ የጌታ ኢየሱስ ክርስቶስ የመጨረሻው እራት ስነ ስርዓትን ኢክርስቲያናዊና ኢሞራላዊ በሆነ በዓለማዊ እንቅስቃሴ ለመተካት የተደረገው እንቅስቃሴ ዓለም አቀፋዊ ተቃውሞ አስነሳ። የሃይማኖታዊ አስተምህሮትና እሴትን በተጣመመ መንገድ በስፖርት መድረክ ላይ ማሳየትም ተገቢ አይደለምም ተብሏል። የፈረንሳይ ካቶሊክ ቤተክርስቲያን ሊቀ ጳጳስም በትላንትናው ዕለት ባወጡት መግለጫ የዓለምን ሕዝብ አንድ በሚያደርገው ሰላምና እኩልነትን በሚሰበክበት የስፖርት መድረክ ላይ ይህ አይነቱም የክርስትና እምነትን ዋጋን ዝቅ የሚያደርግም ትርኢትን ማሳየትም ልባችንን ክፉኛ ጎድቶታል ብለዋል። የጣሊያን ሊቀ ጳጳስም ቪንቼንዞ ፓግሊያም በማህበራዊ ትስስር ገጻቸው ይህ በመጨረሻው እራት ላይ የተደረገ ማላገጥና ማሾፍ ፈረንሳይ መንግስትን ከጥያቄ ውስጥ ይከተዋልም ሲሉ ቅሬታቸውን ገልጸዋል። የማልታ ሊቀ ጳጳስም ቻርልስም ሳልቪና በፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ ያየነው ድርጊትም እኛም ክርስቲያኖችን የመስደብ ያህል ነው ሲሉም ቅሬታቸውን አሰምተዋል። በአሜሪካ ሚኒሶታ ግዛት የዊንግ ሮቸስተር የካቶሊክ ቤተክርስቲያን ሊቀ ጳጳስ የሆኑት ሮበርት ባርነር በግለሰቦችና በሰው ልጆች መብት ዙሪያ የዳበረ ባህልና ክብር ያላት ፈረንሳይ ለምን በክርስቲያኖች ላይ ይህንን አይነቱን ማሾፍን ማላገጥን መረጠችም ሲሉ ቅሬታ አዘል ጥያቄም አቅርበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆኑት ሊቀ ቄሲስም ኤፍሬም እሸቴም በማህበራዊ ትስስር ገጻቸው እንዳጋሩትም የተለያዩ የኦርቶዶክስ እምነት ተከታይ በሰሜን አሜሪካ የሚገኙ የተለያዩ የኦርቶዶክስ ሊቀ ጳጳስም ባወጡትም የጋራ መግለጫ ባለፈው አርብ ፓሪስም የታየው አጸያፊና ጸረ ክርስትና ትርኢትም በአማኞች ዘንድ ጌታ ኢየሱስ ክርስቶስም ስለ ሰው ልጆችም ያለውን የመስዋዕትነት ፍቅርና ተምሳሌትን በአደባባይ ያንቋሸሸም የአንድነትን፣ አፍቃሪነትን፣ አብሮነትንና መከባበርን መንፈስን የማያንጸባርቅበት የኦሎምፒክ ድባብም የጣለ ነው በማለትም ትርኢቱን አውግዘውታል። የዓለም ኦሎምፒክም አዘጋጆችም በቢሊዮኖች የሚቆጠሩ ክርስቲያኖችን ይቅርታም እንዲጠይቁ ተመሳሳይ አስነዋሪ ድርጊትም እንዳይፈጸም ጥሪም አቅርበዋል። ይህ በአርብ ዕለቱ በኦሎምፒክ መክፈቻ ፕሮግራም ላይ የታየውን ነውረኛ ድርጊትን ክርስቲያኖችን በተጨማሪም የአይሁድ እምነትና የሌሎች እምነት ተከታዮችና አስተያየት ሰጪዎችም ትችት ማቅረባቸውም ታውቋል። የዓለም ትኩረት በሳበው የፓሪስ ኦሎምፒክ ውድድር መክፈቻ ፕሮግራም ላይ ተሳታፊም ከሆኑትም አገራት መካከል አንዷ የሆነችው ደቡብ ኮሪያ በፕሮግራሙ ማስታወቂያ ላይ የዲሞክራቲክ ሪፐብሊክ ኮሪያ ወይም የሰሜን ኮሪያ አትሌቶችም ተብሎ በእንግሊዝኛና በፈረንሳይኛ ቋንቋ እንዲተዋወቁ መደረጉም ሌላኛው ግድፈትም ሲሆን ደቡብ ኮሪያ ባቀረበችው ተቃውሞ አዘጋጅም ኮሚቴው ትልቅ ይቅርታም ጠይቋል። ከደቡብ ኮሪያ ጋር ለግማሽ ምዕተ ዓመትም በፍጥጫ ላይ የምትገኘው የ16 አትሌቶቿን ፓሪስም የላከችው ሰሜን ኮሪያ አርብ ዕለትም ስሟ ሁለት ጊዜ መጠራቱም ታውቋል።
የአብይ አገዛዝ የአገሪቱን ኢኮኖሚ ይጎዳል የተባለውን እርምጃ በአይኤምኤፍ ትዕዛዝ ተግባራዊ አድርጓል። የአገዛዙ መገናኛ ብዙሃን ህዝቡን ለማሳሳት እንኳን ደስ አለን የተሟላ ማክሮ ኢኮኖሚ ማሻሻያ እየተደረገ ነው በማለት የአገዛዙን የዶላር እጥረት ለመቅረፍ የተወሰደውን እርምጃ ማወደስ ጀምረዋል። ስጋት የገባቸው ወገኖች አስተያየታቸውን እየሰጡ ነው። ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓትን ተግባራዊ ልታደርግ ነው በማለት አብይ አህመድ ዛሬ ያስታወቀ ሲሆን ከወራት በፊት የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ሲያቀርባቸው የነበሩ ጥያቄዎች መካከል ዶላርን በገበያ ዋጋ አገዛዙ እንዲመነዝርና በርከት ያሉ ዶላሮች የሚያገኝበትን አማራጭ እንዲከተል፣ በሌላ በኩል የአገሪቱ ኢኮኖሚ በተለይም ሰራተኛው ኃይልና በአገር ውስጥ ያለው ህዝብን የኑሮ ውድነት የሚያባብስና ከፍተኛ ጉዳት የሚያስከትል እርምጃ ኢኮኖሚውን ለማሻሻል ወስደናል በማለት አብይ አህመድ ዛሬ ያስታወቀ ሲሆን ስጋት የገባቸው ወገኖች አስተያየት እየሰጡ ነው። በአገዛዙ ቁጥጥር ስር ያሉ መገናኛ ብዙሃን እንደ ትልቅ እርምጃ ማዳነቅ ጀምረዋል። ለዝቅተኛ ደሞዝ ተከፋይ መንግስት ሰራተኞች የደሞዝ ድጎማና ማሻሻያ ለተወሰኑ ጊዜያት ይደረጋል የተባለ ቢሆንም ይህም ችግሩ እንደማይቀርፍ የሚናገሩ ወገኖች ያሉትን ያህል በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ ሊያደርግ እንደሆነ ያስታወቀው አገዛዝ ውሳኔው በመንግስት ቁጥጥር ስር ሲከናወን የቆየውን የውጭ ምንዛሪ ግብይት በገበያው አማካኝነት እንዲበየን የሚያደርግ እንደሆነ አብይ አህመድ ዛሬ እሁድ ማምሻውን ባወጣው የጽሁፍ መግለጫ አስታውቋል። ውሳኔው ተግባራዊ ሲሆን ብር፣ ዶላርና ፓውንድን ከመሳሰሉ ዋና የመገበያያ ገንዘቦች አኳያ ያለ የውጭ ምንዛሪ ተመን ከፍተኛ ለውጥ ያመጣል የተባለ ሲሆን አሁን በስራ ላይ በሚገኘው የውጭ ምንዛሪ ተመን ስርዓት ባንኮች አንድ አሜሪካን ዶላር በ57 ብር ከ50 ሳንቲም ገደማ ገዝተው በ58 ብር ከ64 ሳንቲም ገደማ የሚሸጡ ሲሆን በተለምዶ ጥቁር ገበያ እየተባለ በሚጠራው ትይዩ ገበያ አንጻር ከሚደረገው ምንዛሪ እጅግ አነስተኛ የነበረው ወደዚሁ ሊቀራረብ ወይም እኩል ወይም ሊበልጥ እንደሚችል ግምቶች ከወዲሁ እየተሰጡ ነው። ከአንዱዓለም አራጌ ጋር ከኢዜማ ራሱን ካገለለው የቀድሞ አመራር መካከል የኢኮኖሚ ባለሙያው አቶ ሀብታሙ ኪታባ በስተመጨረሻ መንግስት ለአይኤምኤፍ ምክረ ሀሳብ እጁን ሰጥቷል በማለት የኢኮኖሚውን ችግር በተመለከተ አብይ አህመድ ስልጣን ላይ ከወጣ በፊት የነበረውን አገዛዝ ተጠያቂ ለማድረግ በሞከረበት የዛሬው መግለጫ መጥቀሱን አስታውሶ የዶላር እጥረት ላለበት መንግስት ዶላር ያስገኝ ይሆናል፣ በአብዛኛው ዜጋ በተለይም ደሞዝተኛው ላይ ከፍተኛ የኑሮ ውድነትን ያስከትላል። ጥያቄው በዶላር ጠመንጃ ገዝተን እርስ በርስ እየተዋጋን ለኢንቨስትመንት አመቺ የሆነ የተረጋጋ ፖለቲካ ሳይኖር የገባው ዶላር በሌብነት በሚወጣበት መንገድ የሚረጋጋ ማክሮ ኢኮኖሚ እንዴት ሊኖር ይችላል ሲል በጥያቄ ያስቀመጠ ሲሆን መፍትሄውም በቅድሚያ ለፖለቲካ ችግሮች ፖለቲካዊ መፍትሄ በመስጠት እንዲሁም ሌቦችን ለመዋጋት ተጨባጭ እርምጃ በመውሰድ ለጤናማ ኢኮኖሚ አስቻይ ሁኔታ እንፍጠር። በብድርና በልመና በሚገኝ ዶላር እየተዋጋና በሱፍ ለባሽ ሌቦች የመንግስት መዋቅር ተሞልቶ የሚመጣ የኢኮኖሚ ለውጥ የለም። መግለጫው የችግሩ መነሻ ቅድመ 6 ዓመት እንዳደረገው እንዲሁ አገዛዙ ሌላ አገዛዝ ተጠያቂ እያደረገ እንዲኖር ከማድረግ ውጭ ፋይዳ እንደሌለው በማህበራዊ ገጹ አስታውቋል። ይህ በእንዲህ እንዳለ የአገዛዙ መገናኛ ብዙሃን ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገባች በማለት እንኳን ደስ ያላችሁ በማለት ህዝቡን ለማደናገር መሞከራቸውን በተመለከተ ጋዜጠኛ ኤልያስ መሰረት አይ እንኳን ደስ አለን፣ አሁን አሁን እነዚህ ሚዲያዎች በደስታና በፌስታ እንዲህ ባለ መልኩ የሚያቀርቧቸው መረጃዎች እውነትነታቸው ቆይቶ ሲታይ ሌላ እንደሆነ ህዝብ እንኳን ገብቶታል። ለምሳሌ ነዳጅ ተገኘ፣ የወደብ ባለቤት ሆንን ወዘተ የሚሉ የአገዛዙ ውሸቶችን አስታውሶ ዋልታ እንዲህ ጮቤ ያስረገጠውን የዛሬውን የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ብንመለከት ዋና ይዘቱ ያለው በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ይዘረጋል የሚለው ነው። ይህ ማለት እንደ ዓለም ባንክና አይኤምኤፍ ያሉ አበዳሪዎች ገንዘብ ለመልቀቅ እንደ ቅድመ ሁኔታ አስቀምጠው የነበረው የዶላር ምንዛሪ ተመን ማስተካከያ እውን መሆኑን ማብሰሪያ ነው በማለት ዓለም አቀፍ የገንዘብ ተቋማቱ ያቀረቡትን ጥያቄ አገዛዙ ተቀብሎ ተግባራዊ ማድረግ መጀመሩን ለማስታወስ ሞክረዋል። የዋጋ ግሽበት ዋናው አስጊ ጉዳይ ሲሆን የዜጎች የመግዛት አቅም ይበልጥ ያዳክማል። እንደ ነዳጅ ያሉ ከውጭ የሚገቡ ቁሳቁሶችና ምርቶች ይበልጥ ይወደዳሉ። ምክንያቱም ብር ከዶላር የነበረው የመግዛት አቅም ተዳክሟል። የውጭ ኢንቨስትመንትና የካፒታል ፍሰት ያዳክማል። የውጭ ካፒታል ለማግኘት ከፍ ያለ የብድር ወለድ ምጣኔ ይጠይቃል። ቀድሞ የተከማቸ ብድርን ለመክፈል ይበልጥ ውድ ይሆናል። ምክንያቱም የብር አቅም ከዶላር አንጻር ተዳክሟል በማለት ሌሎችም ምክንያቶች እንደሚኖሩ ጠቅሰዋል። ለዚህ ይመስላል መንግስት በዛሬው መግለጫው በመጪው ወራት ይበልጥ ከውጭ ከሚገቡና ይበልጥ ከሚወደዱት አንዱ የሆነው ነዳጅ ላይ ድጎማ አድርጋለሁ ያለው በማለት አገዛዙ የተቆጣጠራቸው መገናኛ ብዙሃን እውነቱን ወደ ጎን በማድረግ የያዙትን እንኳን ደስ ያላችሁ ከእውነታው ጋር የሚጣረስ መሆኑን ለማሳየት ሞክረዋል። በአርበኛ አሰግድ መኮንን ላይ እስክንድር እመራዋለሁ በሚለው ድርጅት የስም ማጥፋት መግለጫ ያወጣው የቀድሞ የባልደራስ ጋዜጠኛ በአማራ ፋኖ ጎጃም ቁጥጥር ስር በደህና ሁኔታ እንደሚገኝ ታውቋል። በፋኖ ትዕግስት ጫኔ በሚመራው ሻለቃ ቁጥጥር ስር በዋለበት ወቅት ሽጉጥና ዘመናዊ መሳሪያ እሱና ጠባቂዎቹ ታጥቀው እንደነበርም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአማራ ፋኖ ሸዋ ዕዝ መሪ አርበኛ አሰግድ መኮንን እጁ ከገባ በኋላ የሰጠውን ሐሰተኛ መግለጫና አርበኛ አሰግድ እጁን ሰጥቷል ብሎ ያወጣውን የተሳሳተ መረጃ አስቀድሞ ከመደገፍ አልፎ የፋኖ አደረጃጀቶች አንድ ሳይሆኑና ሳይመክሩ አንድ ሆነው መክረው መርጠውኛል በማለት ራሱን የአማራ ህዝባዊ ድርጅት መሪ ያደረገው እስክንድር ነጋ አርበኛ አሰግድ መኮንንን ለማዋረድ ያወጣውን መግለጫ በማንበብ በተለያዩ ጊዜያት ሐሰተኛ መረጃዎችን እስክንድር በሚመራው እንቅስቃሴ ከአማራ ፋኖ ጎጃም በተለየ አደረጃጀት እንዳለ አድርጎ ሲያቀርብ የነበረው የቀድሞ የባልደራስ ጋዜጠኛ ወግደረስ ጤናው መግለጫውን ካነበበ በኋላ በአማራ ፋኖ ጎጃም እዝ የደህንነት ክፍል ክትትል ሲደረግበት የነበረ ሲሆን ተደብቆ ከነበረበት ፔንሲዮን ፋኖ ትዕግስት ጫኔ በምትመራው የሶማ ብርጌድ አንድ ሻለቃ ቁጥጥር ስር የዋለ ሲሆን እሱም ሆነ አጃቢዎቹ የታጠቁትን መሳሪያ አንድ ጥይት ሳይተኩሱ በቁጥጥር ስር መዋላቸው ታውቋል። የቀድሞ የባልደራስ ጋዜጠኛ ወግደረስ ጤናው በቁጥጥር ስር የዋለችው ፋኖ ትዕግስት ጫኔ የሶማው ነብር የብልጽግና ቀልብ የገፈፈ እናርጅ እናውጋ ላይ እሳት ትውልድ ፈጥሮ የጠላትን ቅስም ሰብሮ በክብር የተሰዋው ጀግናው አርበኛ ጫን ያለው ተረፈ ልጅ መሆኗን የአማራ ፋኖ በላይ ዘለቀ ብርጌድ የህዝብ ግንኙነት ኃላፊ አርበኛ ጥላሁን አበጀ ከቀናት በፊት አሳውቆ የነበረ ሲሆን ፋኖ ትዕግስት ጫን ያለው አባቱ አርበኛ ጫን ያለው ተረፈ የተሰዋለትን ትግል ከወንድሙ ሃይማኖት ጫን ያለው ጋር በመሆን ዳር ለማድረስ ከጠላት ጋር እየተናነቀች የምትገኝ ጀግና መሆኗን አስታውቆ ነበር። ዛሬ ሐምሌ 21 ቀን 2016 ዓ.ም በጠዋት ሊነጋጋ ሲል በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ በምትገኘው ፈለገ ብርሃን ከተማ አንድ ፔንሲዮን ውስጥ የተደበቀው የቀድሞ የባልደራስ ጋዜጠኛ ወግደረስ ጤናው የአማራ ፋኖ በጎጃም የመረጃና ደህንነት ቡድን ከደረሰበት በኋላ በፋኖ ትዕግስት ጫኔ ሶማ ብርጌድ የሻለቃ አዛዥ ኃይል አሰማርታ በቁጥጥር ስር የዋለችው ሲሆን በጊዜው አትግደሉኝ ብሎ ቢማጸንም አንተን የመግደል ፍላጎት የለም፣ አንተ የተፈለግከው ለምርመራ ነው በማለት በደህና ሁኔታ ላይ እንደሚገኝ ታውቋል። ፋኖ አይማረክም፣ እጅ አይሰጥም በማለት የአርበኛ አሰግድ መኮንን ስም ለማጥፋት አገዛዙ ያሰራጨውን ሐሰተኛ መረጃ እንደ እውነተኛ መረጃ በመቀበል የጥላቻ መግለጫ ያወጣው ቡድን ተላላኪ በመሆን ያደረገውን እንቅስቃሴና ከዚህ በፊት ሲሰራቸው የነበሩ ስራዎችን የተሰጠውን ተልዕኮ በተመለከተ የአማራ ፋኖ በጎጃም በላይ ዘለቀ ብርጌድ ምርመራ የጀመረ ሲሆን በመልካም ጤንነት ላይ የሚገኝና እሱም ሆነ አጃቢዎቹ አንድም ጥይት ሳይተኩሱ በሰላም እጃቸው እንዲሰጡ ተጠይቀው በቁጥጥር ስር መዋላቸው ታውቋል። ፋኖ ትዕግስት ጫን ያለው የምትመራው ሻለቃ የሶማ ብርጌድ ለጠላት ከፍተኛ ራስ ምታት በመሆን የሚሰጣቸውን ተልዕኮ በብቃት በመወጣት በአካባቢው ማህበረሰብ ጭምር ከፍተኛ ተቀባይነትና አክብሮት ያላት የፋኖ ታጋይና አመራር ስትሆን በበላይ ዘለቀ ክፍለ ጦር ውስጥም በአመራርነት ከተመደቡት ታጋዮች መካከል ትገኛለች። ጋዜጠኛው ወግደረስ ጤናው ከክፍለ ጦሩ ህዝብ ግንኙነት ኃላፊ አርበኛ ጥላሁን አበጀ ጋር በቁጥጥር ስር ከዋለ በኋላ በደህና ሁኔታ ላይ የሚያሳይ ፎቶግራፍ ጭምር ክፍለ ጦሩ አሰራጭቷል። በጠላት እጅ የወደቀውን አርበኛ አሰግድ መኮንን በተመለከተ ቀደም ሲል የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ባወጣው መግለጫ ለጀግናው ክብር ሰጥቶ ከአማራ ፋኖ ሸዋ እዝ ቀሪ አመራሮችና ታጋዮች ጎን እንደሚሆኑ አስታውቆ እንደነበር አይዘነጋም።
የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጪው ህዳር ይካሄዳል ተብሎ በሚጠበቀው ፕሬዝዳንታዊ ምርጫ ዳግም አሸናፊ ከሆኑ አስተዳደራቸው ለጎረቤትም ሶማሊላንድ ራስ ገዝ እውቅና ይሰጣሉም ተብሎ እንደሚጠበቅ አንድ መረጃ ገለጸ። በሪፐብሊካን ፓርቲ አካባቢ የተሰናዳ የተባለም 900 ገጽ ሰነድን ዋቢ አድርጎ ሲኤንኤን እንደዘገበው ይህም በአሜሪካውያን ፕሬዝዳንታዊ የሽግግር እቅድ Presidential Transition Project የተባለው እቅድ ፕሬዝዳንት ባይደን ወደ ነጩ ቤተ መንግስት ዳግም በገቡ በቀጣዩ 100 ቀናት ውስጥ የሚከናወን ሲሆን ከነዚህ መካከል ላለፉት 33 ዓመታት ዓለም አቀፋዊ እውቅና የተነፈጋት ነገር ግን ራሷን ሉዓላዊ አገር አድርጋም የምትቆጥረው ሶማሌላንድ ራስ ገዝ ሉዓላዊ መንግስት ማድረግም ነውም ተብሏል። በቅርቡ አዲስ አበባ ላይ በተካሄደው የቀይ ባህር የደህንነትም ኮንፈረንስ ላይ የተገኙት የጎረቤትም ጅቡቲ ተወካይ በጅቡቲ ውስጥ ልዕለ ሀያሉ አገራት አሜሪካና ቻይና ወታደራዊ base ም ባለቤት መሆናቸው አንዱ ሌላኛውን ጅቡቲን ለቆ እንዲወጣም ጫና እያደረጉ ነው ሲሉ መናገራቸውን ሪፖርተር ጋዜጣም ዘግቧል። ከዚህም አኳያም ስልጣናቸውን ሊጠናቀቅም ሲቃረብ ከ600 በላይ ወታደሮቻቸውን ከጎረቤት ሶማሊያ መቃደሾ ያስወጡት ፕሬዚዳንት ትራምፕ ስልጣን ከያዙ ለሶማሌላንድ ራስ ገዝም ዓለም አቀፋዊ እውቅና በመስጠት አሜሪካ በአፍሪካ ቀንድ አካባቢም ጥቅሟን ለማስጠበቅም ጥረትም ታደርጋለችም ተብሎ ተገምቷል። ተሰናድቷል በተባለው እና በማህበራዊ ትስስር በተሰራጨው ሰነድም ዙሪያ አስተያየት የሰጡትም የቀድሞ ፕሬዚዳንትና እጩ ተወዳዳሪው ዶናልድ ትራምፕ ስለ ሰነዱ የማውቀው ነገር የለም፣ በወጣው ሰነድ ዙሪያ የተወሰኑ ልዩነቶች አሉኝ፣ ነገር ግን ለሰነዱ አውጪዎችም ይቅናችሁ ከማለት ውጪ የምናገረው ነገር የለም በማለትም ራሳቸውን አግልለዋል። በፕሮጀክቱ ውስጥ ስማቸው የተካተተም ከ240 የሚደርሱ የነጩ ቤተ መንግስት ተራ ሰራተኞችና ከፍተኛ የአሜሪካ ባለስልጣናት መካተታቸውም ታውቋል።
የአገዛዙ ስልጣን አስጠባቂ ወታደሮች በሰከላ እንደደረሱ በፋኖ ከበባ እንደተፈጸመባቸውና ጥቃቱን ተከትሎ ከተደመሰሱትና ከቆሰሉት የተረፉት እግሬ አውጪ ማለታቸውን ከተማረኩ ወታደሮች አንዱ አስታወቀ። በፋኖ በኩል እየተወሰደ ያለው ወታደራዊ እርምጃ እየተጠናከረ መምጣቱንም ማሳያ ነው ተብሏል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ አቅጣጫዎች ፋኖ ላይ ጥቃት እናደርሳለን በሚል ሰሞኑን እንቅስቃሴ ካደረገባቸው በርካታ የጎጃም አካባቢዎች የአማራ ፋኖ በጎጃም ልዩ ልዩ ብርጌዶችና ክፍለ ጦሮች በወሰዱት የተቀናጀ እርምጃ ከፍተኛ ጉዳት በጠላት ላይ ደረሰ ሲሆን በተለይም በጎጃም አገው ምድር ክፍለ ጦርና በአምስተኛ ክፍለ ጦር ስር ያሉ ብርጌዶች በጥምረት ከግሽ አባይ ወደ አምቢሲ ተንቀሳቅሶ የነበረውን በርካታ የጠላት ኃይል አምቢሲ ላይ ከፍተኛ ኪሳራ አድርሰው ብዙዎች ሲደመሰሱ፣ ጥቂቶች ቆስለው የተወሰኑ መማረካቸው የተገለጸ ሲሆን ከምርኮኞቹ መካከል አንዱ በሰከላ የነበረውን ውጊያ አስታኮ አስተያየቱን ሰጥቷል። የአገዛዙ ስልጣን አስጠባቂ ጦር አባል የሆነው ወታደር በሽሽት ላይ ያለ በፋኖ ቁጥጥር ስር መሆኑን ቢሲ ላይ እንደደረሱ ጥቃት ከማድረሳቸው በፊት በፋኖ ከበባ ውስጥ መውደቃቸውን አስታውቆ ውጊያው ከፍተኛ እንደነበርና ፋኖ በውጊያ የበላይነት እንደነበረው የደረሰባቸውን ጉዳት አስታኮ ለአገው ምድር ክፍለ ጦር ህዝብ ግንኙነት ክፍል በሰጠው አስተያየት አስታውቋል። በአገው ምድር ክፍለ ጦር ስር ባሉ የእንጅባራው ቀኛዝማች ስሜነ ደስታ ብርጌድ፣ የአዲስ ቅዳሙ ኤፍሬም አጥናፉ ብርጌድ፣ የቋሪቱ ገረመው ወንዳወክ ብርጌድ፣ የዳንግላው መንገሻ ጀንበሬ ብርጌድ፣ የፍኖተ ሰላሙ አባይ ብርጌድ እንዲሁም የቴሌሉ ዘንገና ብርጌድ በተቀናጀ መንገድ በወሰዱት አስደናቂ ኦፕሬሽን በርካታ የጠላት ኃይል መደምሰሱን፣ 3 የቡድን መሳሪያዎችና በርካታ የነፍስ ወከፍ መሳሪያዎችን መማረካቸውን፣ 8 የወራሪ ሰራዊት አባላት ለወገን ኃይል እጃቸውን መስጠታቸውና በሰከላም በተመሳሳይ ከ22 በላይ የአገዛዙ ስልጣን አስጠባቂ ወታደሮች መማረካቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ አገዛዙ ወታደራዊ አዛዦች ዓመታዊ ግምገማ በሚል አዲስ አበባ መከላከያ ውስጥ በሚያደርጉት ስብሰባ በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ ሰላማዊ ሰዎችን እየጨፈጨፉ በየጊዜው የሚያወጧቸውን ሐሰተኛ መረጃዎች ራሳቸውን በማሳመን ተመሳሳይ ተሳክቶልናል ሪፖርቶች ዛሬም ተጠናክረው መቀጠላቸውን ከአገዛዙ ስልጣን አስጠባቂ ጦር ማህበራዊ ገጽ መረዳት ተችሏል። ሰሞኑን በአማራ ሕዝብ ላይ በጠላትነት ከተሰለፉ ባንዳ ወታደራዊ አዛዦች መካከል አንዱ የአገዛዙ ስልጣን አስጠባቂ ጦር ምክትል ኤታማዦር ሹም ጀነራል አበባው ታደሰን ጨምሮ በየደረጃው ተመሳሳይ መግለጫ መስጠታቸውን ጠቅሰን መዘገባችን አይዘነጋም።
አምቢሲ ምኑ ጋር ነው ያለ?
ቢሲ መጣን። እዛ በፋኖ ከበብ የሞተው እየሮጥ ሳልተውኝ እየሮጥ አምቢሲ ቤተክርስቲያን ጊዮርጊስ
አምቢሲ ምኑ ጋር ነው ያላችሁት? አምቢሲ ጊዮርጊስ ነው ቤተክርስቲያን። እሺ፣ ውስጥ ላይ የመሸጋችሁ
በውጭ ላይ ነበር። እዛ በባህር
እንዳለ እዛው ዙሪያውን ማለት ነው። አሁን በዚህ ሰዓት ሰከላ ላይ ምን እየተደረገ እንደታውቃለህ?
የተኩስ
እንግዲህ ኮሎኔል ማን ያልከኝ እናንተ መሪ ድባቤ የስንተኛ ክፍለ ጦር? የ73ኛ ክፍለ ጦር መሪ ነው። እሱ አሁን እንግዲህ በአገው ምድር ክፍለ ጦር በውስጥ ባሉ ብርጌዶች በተናበበው ጥቃት ላይ ተማርኳል። ሌሎችም ወደ 20 የሚሆኑ አባላቶቹ አብሮ ተማርከዋል። ከፍተኛ ውጊያ የተካሄደ ነው። ዙሮ ነፍስን አትርፈሃል። ወደ ሕክምና እናደርስሃለን።
ቢሲ።
የቬጋስ ሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ መጣ። በቬጋስ ትንሹ ልሆና ካፌ በሚል በምርጥ ክትፎ የሚታወቀው ዛሬ በዚያው ስፍራ ከፍ ብሎ የሊትል ኢትዮጵያ ተጨማሪ ድምቀት ልሆና ሬስቶራንትና ባር አድጎ ሰፋ ባለምቹና ዘመናዊ ሬስቶራንት ተደራጅቶ መጥቷል። ጓደኛ፣ ቤተሰብ፣ ወዳጅ ዘመድ ጋር ብቅ ብለው እየተመገበው የሚዝናኑበት፣ እንግዶች ጋብዘው የሚኮሩበት፣ ቱሪስቶች መጥተው ምርጥ ምግቦቻችንን የሚያጣጥሙበት የኛው አምባሳደራችን ጭምር ነው። ከ July 27 ጀምሮ ተጠናክሮ የመጣው ልሆና ሬስቶራንትና ባር የተሟላ አገልግሎቱን ይሰጣል። አድራሻ 4825 West Flamingo Suite 6 እና 7፣ ስልክ 702 901 7280። ሊትል ኢትዮጵያ ፍላሚንጎና ዲኬተር ላይ ይገኛል። ልሆና ሬስቶራንትና ባር። ከአማራ ክልል ዋግምራ ሰሃላ ስሜት ወረዳ የተነሱ በተከዜ ወንዝ ሲጓዝ ከነበሩ መካከል ጀልባዋ ተገልብጣ 12 ሰዎች ሕይወታቸው ማለፉ ተገለጸ። የሁለቱ አስክሬን ተገኝቷል፣ የቀሩት እየተፈለገ ነው። በአማራ ክልል ዋግምራ ብሔረሰብ አስተዳደር ከሰሃላ ስሜት ወረዳ ወደ ዝቋላ ወረዳ 26 ሰዎችን አሳፍራ በተከዜ ወንዝ ላይ ስትጓዝ የነበረች ጀልባ ተገልብጣ የ12 ሰዎች ሕይወት ማለፉን የወረዳው አስተዳደርና የዓይን እማኞች ገልጸዋል። ሌሎች 7 ሰዎች ተዳክመው ሕይወታቸው ሳያልፍ የተገኙ ሲሆን ወደ ሕክምና ጣቢያዎች መላካቸው ተገልጿል። እስካሁን የሁለት ሰዎች አስከሬን ቢገኝም የቀሩት እየተፈለገ መሆኑን የዓይን እማኞችና የአካባቢው ባለስልጣናት ሲገልጹ በጀልባዋ ከተሳፈሩት መካከል 14 ሰዎች መገኘታቸው ታውቋል። ወይዘሮ ሙሉ መኮንን የተባሉ ነዋሪ እንዳሉት በጀልባዋ ተሳፍረው ከነበሩ ሰዎች መካከል ብዙዎች ሕይወታቸው ያለፈ ሲሆን የሁለቱ ሰዎች አስከሬን ተገኝቶ መቀበሩን የወረዳው ነዋሪ ወጥቶ በአስከሬን ፍለጋ ላይ መሆኑን ለDW መናገራቸው ተዘግቧል።
ጀልባ አለና ተከዜ በዚያ እየተሻገሩ ጀልባው እንዳለ ተደፋ። አሁን ምንም የተገኘ የለም። ያ ሁለት አስከሬን ብቻ ነው የተገኘ፣ ሌላ ምንም አልተገኘም። አሁንም የወረዳው ሕዝብ ፍለጋ ወንዝ ለወንዝ ነው ያለ።
ሌላ ነዋሪ ልጃቸው በጀልባው ተሳፍረው ከነበሩ መካከል አንዱ እንደነበር ጠቁመው እስካሁን የልጃቸውን እጣ ፈንታ ማወቅ እንዳልቻሉ ገልጸዋል። ትላንትና አላገኙትም፣ ዛሬም ጠዋት አግኝተው ይሁን ገና የደረሰ መረጃ የለም፣ የተገኙ ሰዎች አሉ ይባላል በማለት ልጃቸው በሕይወት ይኑር አይኑር እስካሁን አለመታወቁን አስታውቀዋል።
ኧረ ገና ዛሬ ትናንትና ላገኝ ዛሬ ጠዋት ሄዷል። አግኝተው ይሁን ገና የደረሰ የለም። የተገኙ ሰዎች አሉ ይባላል እንጃ እሱ አለ የለም ገና አላገኘውም። ብዙ አይደል የሞተ።
የሳህላ ሰሚየት ወረዳ አስተዳዳሪ አቶ ሲሳይ ብሩ በበኩላቸው የሁለት ሰዎች አስከሬን መገኘቱና የሌሎች 10 ሰዎች አስከሬን እየተፈለገ ነው ያሉ ሲሆን 7 ሰዎች ብዙም ጉዳት ሳይደርስባቸው በዋና የወጡ ሲሆን ሌሎች 7 ሰዎች ደግሞ ተዳክመው ተገኝተው ወደ ሕክምና ጣቢያ ተወስደዋል ብለዋል። በአንዳንድ መገናኛ ብዙሃን ተቋማትና በማህበራዊ ሚዲያ 19 ሰዎች እንደሞቱ የሚሰራጨው ዘገባ ግን ሐሰት መሆኑን ያስታወሰው ዘገባ የዞኑ አስተዳዳሪ አቶ ኃይሉ ግርማይ የሟቾች ቁጥር 12 መድረሱን ከቤተሰቦቻቸው መረጋገጡን አስታውቀዋል። ዋና አስተዳዳሪው አክለውም አደጋው የደረሰው ከዚህ በፊት መሻገሪያ የነበረው ድልድይ በጎርፍ በመወሰዱና ተጠግኖ አገልግሎት ባለመስጠቱ የጀልባዋን ጉዞ አማራጭ ነዋሪዎች ለመከተል መገደዳቸውን የሚጠቅሱ ወገኖች ሲኖሩ ድልድዩ ኖረም አልኖረም ከድልድዩ ርቀው የሚኖሩ ሰዎች ጀልባን ለትራንስፖርት አገልግሎት ይጠቀሙበታል በማለት ወቀሳውን ለማስተባበል ሞክረዋል።
አጠቃላይ ያው መረጃው ከግለሰቦች ነው የምንቀበለው። ያው 26 በላይ ሰዎች ተጭና ነበር ነው የሚለው። ከ26ቱ ሁለቱ ሰዎች ወዲያውኑ ሬሳቸው እዛ ማግኘት ተችሏል። ከ10 በላይ ሰዎች ህይወታቸው አልፎ ወደ ሀይቁ ላይ እንደገቡ እዛው የነበሩ ሰዎች ይነግሩናል። በተመሳሳይ ከ7 በላይ ሰዎች በጣም ከፍተኛ ጉዳት ደርሶባቸው ያው በዋናተኛ የወጡ ሰዎች አሉ። ከህጻናት ከሴቶች ጀምሮ እንግዲህ ወደ ሆስፒታልና ጤና ጣቢያ ውስጥ የሚገኙ ናቸው።
የቱርክ ፓርላማ የአገሪቱ መከላከያ ሰራዊት በጎረቤት ሶማሊያ ለተጨማሪ 2 ዓመታት እንዲንቀሳቀስ የሚያስችል ሕግን አጸደቀ። ሶማሊያም እርምጃውን በአድናቆትም መቀበሏን ገልጻለች። ይህም በፕሬዝዳንታዊ የጸደቀው ወታደራዊ ሰነድ ቱርክ በሶማሊያ ውስጥ ወታደሮቿን ለ2 ዓመታት በማሰማራት በጸረም ሽብርና ሌሎችም ስጋቶችም ዙሪያም ትኩረትም ያደርጋልም ተብሏል። ከፈረንጆቹ 2009 ጀምሮ በኤደን ባህረ ሰላጤና በሶማሊያ የውቅያኖስ ዳርቻዎች ላይ በመሰማራት ዓለም አቀፋዊ የባህር ላይ ወረበላዎችንና የባህር ላይ አሸባሪዎችን ለመዋጋት ላይ መሆኑ ታውቋል። የቱርክም ፓርላማ በትላንትናው ያጸደቀው ወታደራዊ ስምምነት በተመለከተ የሶማሊያው መከላከያ ሚኒስትር አብዱል ከዲር መሐመድ ኑር በማህበራዊ ትስስር ገጻቸው እንዳሰፈሩት በቱርክና በሶማሊያ መካከል የተደረሰው ወሳኝ ስምምነት ነው። ስምምነቱም ሁለቱ አገሮችን የባህር ደህንነታችንን ከማስጠበቅም በተጨማሪም በቀጠናው ሰላምና መረጋጋትን እንዲፈጠር አሸባሪነትን፣ ህገወጥ የጦር መሳሪያ ዝውውርና የባህር ላይ ወሮበላዎችና ሌሎችን ወንጀሎችን በጋራ ለመዋጋት ያስችለናል በማለትም ለስምምነቱና ለህጉ መጽደቅም አድናቆታቸውን ለግሰዋል። ለሶማሊያ መንግስት ላለፉትም አስርት ዓመታት ወታደራዊ ስልጠና፣ ምክሮችና እርዳታዎችን ያደረገችው ቱርክ ከሶማሊያ በተናጥል ከኢትዮጵያ ጋር ካለፈው 2 ዓመትም ጀምሮ ወታደራዊ ስምምነት መፈረሟ አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።